ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። በእስር ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው ህመማቸው እንደባሰባቸው ተነገረ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ ገለጹ። የ14 ዓመት ታዳጊ በስለት ተወግቶ መገደሉን ተከትሎ አልባንያ ለአንድ ዓመት ቲክቶክን እንደምታግድ አስታወቀች። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይለ አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። በእስር ላይ የሚገኙት አቶ ክርስቲያን ታደለ እና አቶ ዮሐንስ ቧያሌው ህመማቸው እንደባሰባቸው ተነገረ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ እና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ ደም መፍሰስ እንዳጋጠማቸው ቤተሰቦቻቸው ተናግረዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው የፌዴራል ከፍተኛው ፍርድ ቤት ከአንድ ወር በፊት ለቃሊቲ ማረሚያ ቤት በሰጠው ትዕዛዝ መሰረት ከ2 ሳምንታት በፊት የአንጀት ቀዶ ጥገና ተደርጎላቸው ነበር። የቀዶ ጥገና ሕክምናው ከተደረገላቸው በኋላ ቃሊቲ ማረሚያ ቤት ተከሳሾቹ ሆስፒታል ውስጥ ሆነው እንዲከታተሉ ፈቃድ ባለመስጠቱ ተመልሰው ወደ ማረሚያ ቤት መወሰዳቸው ተዘግቧል። ተከሳሾቹ አሁን ላይ ለከፍተኛ ሕመም መዳረጋቸውን የቅርብ ቤተሰቦቻቸው ለቢቢሲ ተናግረዋል። ስማቸው እንዳይጠቀስ የጠየቁ ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ገልጸዋል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስላቸው እንዳልደረቀና ደም እየፈሰሳቸው እንደሆነ ተናግረዋል። ሐኪሞቹ ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥምም እንድታመጧቸው ቢሉም ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል አለመወሰዳቸውን ገልጸዋል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰብ አባላቱ የተሰጣቸው የማስታገሻ መድኃኒትም አልቆባቸዋል፣ ህመሙን ለማስታገስ ቶሎ ቶሎ እየወሰዱት ስለነበር ሲሉ ተናግረዋል። የአቶ ዮሐንስ ቤተሰብ አባል ማስታገሻ ይዘው ሲሄዱ ለመግባት መከልከላቸውንና ምክንያት ሲጠይቁም ሊቀየሩ ነው የሚል ምላሽ እንደተሰጣቸው ተናግረዋል። የአቶ ክርስቲያንም የቤተሰብ አባል በተመሳሳይ ምግብና የህመም ማስታገሻ ይዘው ቢሄዱም የሚያስገባቸው ባለመኖሩ መመለሳቸውን ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 ቀን 2017 ዓ.ም ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ ነበር። ይህንን ተከትሎም በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረውን የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ 13 ቀን 2017 ዓ.ም ድረስ ተቋርጦ የሚቆይ መሆኑን ጠቁሟል። ኮሚሽኑ በዚሁ መግለጫው ካለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎት ከታህሳስ 14 2017 ዓ.ም ጀምሮ እንደገና እንደሚጀምር በመግለጫው ገልጾ ነበር። ነገር ግን የአቶ ክርስቲያንና የአቶ ዮሐንስ ቤተሰቦች ዛሬም ምግብ ማስገባትና እስረኞችን መጠየቅ እንዳልቻሉ ለቢቢሲ ተናግረዋል። አቃቢ ሕግ አቶ ዮሐንስ ቧያሌውና አቶ ክርስቲያን ታደለ ላይ ክስ የመሰረተው ባለፈው ዓመት መጋቢት ወር ላይ ነበር። አቃቢ ሕግ ክሱን የመሰረተው የወንጀል ሕጉንና የጸረ ሽብር አዋጅን ጠቅሶ ነው።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ ገለጹ። በሌላ በኩል በሚቀጥሉት ጥቂት ሳምንታት የ3 ቢሊዮን ዩሮ ዕዳ ሽግሽግ ሊኖር እንደሚችል ጠቁመዋል። ብዙነህ እንዳለ ዝርዝር አለው።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኢትዮጵያ የአንድ ቀን ኦፊሴላዊ ጉብኝት አድርገው ተመልሰዋል። ማክሮን ኢትዮጵያ ሲደርሱ ከጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይና ፕሬዝዳንት ማክሮን በሁለቱ ሀገራት የጋራ ትብብር እንዲሁም በቀጠናዊ ጉዳዮች ላይ ውይይት ማድረጋቸውም ተሰምቷል። ጠቅላይ ሚኒስትር አብይ የፈረንሳይ መንግስት ብሔራዊ ቤተ መንግስቱን ለማደስ እንዲሁም ለላሊበላ ውቅር አብያተ ክርስቲያናት ጥገና ላደረገው ድጋፍ ምስጋናቸውን ገልጸዋል። ማክሮን በበኩላቸው በኤክስ ገጻቸው በአማርኛ በጻፉት መልእክት በሁለቱ ሀገራት መካከል ያለው ግንኙነት በታሪክና በጋራ ፕሮጀክቶች ላይ የተመሰረተ ነው ብለዋል። ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ላይ ማክሮን ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ ተናግረው ኢትዮጵያና ሶማሊያ የገቡትን የአንካራ ስምምነትም አወድሰዋል። ጠቅላይ ሚኒስትር አብይና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ በቱርኩ ፕሬዝዳንት ኤርዶዋን አማካኝነት ታህሳስ 2 2017 ዓ.ም ስምምነት መፈራረማቸው አይዘነጋም። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነፃ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ስላለውና ትብብር ለማምጣት የመጀመሪያውን እርምጃ እንደሚሆንም ተስፋቸውን ገልጸዋል። በስምምነቱ መሰረትም ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝነትና ደህንነቱ የተጠበቀ ዘላቂ የባህር ማስተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነትን በማድረግ በቅርበት ይሰራሉ። ታህሳስ 22 2016 ዓ.ም ጠቅላይ ሚኒስትር አብይና የራስ ገዟ ሶማሊላንድ የቀድሞ ፕሬዝዳንት ሙሴ ቢሂ አዲስ አበባ ላይ የተፈራረሙት የመግባቢያ ሰነድ ነበር በኢትዮጵያና በሶማሊያ መካከል ውዝግብ የቀሰቀሰው። ማክሮን ቅዳሜ ዕለት በነበራቸው ኦፊሴላዊ ጉብኝትም ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ ጠቅሰው ሀገራቸው የበኩሏን አስተዋጽኦ እንደምታደርግም አሳውቀዋል። ጠቅላይ ሚኒስትር አብይ በበኩላቸው ሁለቱ መሪዎች ኢትዮጵያን በሰላማዊ መንገድ የባህር በር ለማግኘት በምታደርገው ጥረት ዙሪያ ሰፊ ውይይት ማድረጋቸውን ተናግረዋል። ማክሮን በሌላ በኩል ያነሱት ሀገራቸው ፈረንሳይ የኢትዮጵያን የኢኮኖሚ ማሻሻያ ማዘመንን ለመደገፍና በትግራይ የሰላምና የመረጋጋት መሰረት የሆነውን የፕሪቶሪያውን ስምምነት ተግባራዊ ለማድረግ ትብብር እንደሚያደርጉ ገልጸዋል። ከዚህ በተጨማሪም በሚቀጥሉት ሳምንታት የዕዳ ሽግሽግ ሊኖር እንደሚችል ጠቁመዋል ሲል ሮይተርስ የዜና ወኪል ዘግቧል። ማክሮን በሚቀጥሉት ጥቂት ሳምንታት የ3 ቢሊዮን ዩሮ ዕዳ ሽግሽጉን ለማጠናቀቅ እንሰራለን ብለዋል ሲል ነው ሮይተርስ የዘገበው። ማክሮን በኢትዮጵያ ቆይታቸው በቅርቡ የታደሰውን ብሔራዊ ቤተ መንግስት መጎብኘታቸውም ታውቋል። በፈረንሳይ መንግስት የ development agency 25 ሚሊዮን ዩሮ ድጋፍ የተገነባው ብሔራዊ ቤተ መንግስት በቅርቡ ለሕዝብ ክፍት ይሆናል ተብሎም ይጠበቃል። የፈረንሳይ የአርክቴክቸር ባለሙያዎችና ሌሎች ሙያተኞች በእድሳው ስራው ላይ እንደተሳተፉም ማክሮን ጠቅሰዋል። ኢማኑኤል ማክሮን ባለፉት 6 ዓመታት ውስጥ ኢትዮጵያን ሲጎበኙ ይህ ለሁለተኛ ጊዜያቸውም ነው።
ከዚሁ ዜና ጋር በተያያዘ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ይፋዊ የስራ ጉብኝት ኢትዮጵያ ምን ተጠቀመች፣ በረዥም ጊዜ ሂደትስ ምን ትጠቀማለች በሚለው ጉዳይ ዙሪያ የጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል። ተከታትለን እንመለስ።
ኢትዮጵያ አሁን እኚህ ፕሬዚደንት መጥተው ጎብኝተው ከመሄዳቸው ምን አተረፈች? በዚህ መጥተው በሄዱበት ወቅት ምን አተረፍን? ከዛ ደግሞ በአጠቃላይ መጥተው ከመሄዳቸው ከዛ በኋላ ሊፈጠሩ የሚችሉ ነገሮች ምንድን ናቸው? እንደ ሀገር ልናተርፍ ከምንችለው ነገር አንጻር።
ኢትዮጵያ ሁለት ነገሮችን አትርፋለች ብዬ አስባለሁ። አንደኛው ለረዥም ጊዜ ኢትዮጵያ በተለይም ደግሞ ከኢኮኖሚ አንጻር በብድር ጋር በተያያዘ ትልቅ struggle ስታደርግ ነበረ። ይሄ የፓሪስ ክለብ የሚባለው አበዳሪ መንግስታትን ያሉበት ክለብ፣ እሱ ላይ ብዙ ብር ስላለ የእሱ restructuring፣ የብድር restructuring እንዲመጣላት ጥያቄ ስታደርግ ነበርና አንዳንድ ጊዜ ድርድሮች ይካሄዱ ነበር። አሁን ከሳቸው መምጣት ጋር በተያያዘ አንደኛ 80 ሚሊዮን ዶላር ተገኝቷል። ማለት ለኢንቨስትመንት ወደ ሀገር ውስጥ ይገባል። Already ጸድቋል። በቀጣይ ጊዜያቶች የሚመጡ ናቸው። የአውሮፓ ባንኮች አጽድቀውታል ነው ያሉት። የኢኮኖሚ ትልቅ እንትን ነው። ሁለተኛው ከኢኮኖሚ አንጻር የምትመለከተው ይሄ restructuring የብድር ከእንደገና ድርድር ይደረጋል። በአጭር ጊዜያት ውስጥ እንትን ይባላል። ኢትዮጵያም በዛ ነገር ተጠቃሚ ትሆናለች ነው። ያ ለኢትዮጵያ ትልቅ እረፍትን የሚሰጥ ነው። ምክንያቱም መንግስት ለረዥም ጊዜ ሲጠይቀው የነበረ ነገር ስለሆነ ማለት ነው። ሶስተኛው ከኢንቨስትመንት አንጻር ቅድም ከዘረዘርኩልህ የፈረንሳይ company ዎች ወደ ኢትዮጵያ እንዲመጡ አመቺ ነገርን ይፈጥራል ማለት ነው። የፕሬዚደንቱ ወደዚህ መምጣታቸው ከኢኮኖሚ አንጻር ስትመለከተው ሪፎርም ውስጥ ሲደረግ IMF እና ፈረንሳይ ትልቅ እንትኖች ናቸው። አውሮፓ ውስጥ ስትመለከት giant economy ካላቸው ሀገራት ከሁለቱ አንዷ ነች ፈረንሳይ። እና የፈረንሳይ ፕሬዚዳንት ወደዚህ መምጣታቸው ኢትዮጵያ የምትፈልገውን ከ foreign direct investment እና ከ hard currency እንዲሁም ከሌሎች አንጻር ጥቅምን ያመጣላታል። ከሽግግርም እንደ ከብድር ሽግግርም የተባለውን ነገር እሱ ጋር ተወስዷል። ሁለተኛው ከ discourse አንጻር ትልቅ የሆነ achievement አግኝቷል ብዬ አስባለሁ የኢትዮጵያ መንግስት፣ በተለይም ከወደብ ከተያያዘው ነገር አንጻር ማለት ነው። ባለፈው ኤርዶጋን ሲናገሩት ነበር አይደል? የኢትዮጵያን የወደብ ጥያቄ ትክክለኛ እንደሆነ እናምነዋለን ነው። አሁን ደግሞ የፈረንሳይ ፕሬዚዳንት ተመሳሳይ ንግግርን ተናግረዋል። አሁን ይሄ የወደብ ጉዳይ የዓለም የኢትዮጵያ የ national interest እንደሆነ፣ የ survival ጉዳይ እንደሆነና ሌሎችም ጉዳዮች ከወደቡ ጋር በተያያዘ አገኘው አታገኘው ሌላ ጉዳይ ነው። ገና የድርድር ጉዳይ ነው። ብዙ ስራዎች ይጠብቋል። ግን በዓለም አቀፍ ደረጃ በሀያላን ብለህ ልትጠራቸውና emerging ብለህ ልትጠራቸው ከምትችላቸው ሀገራት ውስጥ እውቅናን ማግኘት በቻለና እንደዚህ ፊት ለፊት እንደውም ትልቅ achievement ነው ብዬ አስባለሁ። የፈረንሳዩ ፕሬዚዳንት ወጥተው እንደዚህ ማለታቸው ለኢትዮጵያ ቀጣይ legitimate የሆኑ ነገሮችን ይፈጥርላታል ማለት ነው። እንቅስቃሴ ስትወስድ okay እውቅና ማግኘትህ ስራዎችን ያቀላጥፍልሃል ማለት ነው። ከነዚህ ሁለት ነገሮች አንጻር ኢትዮጵያ የተሻለ ጥቅምን አግኝታለች ብዬ አስባለሁ። በረዥም ጊዜ ብለህ የጠየከኝ ጥያቄ ላይ እንግዲህ አንድ ነገር መዘንጋት የሌለብን ጉዳይ አለ። ማክሮን በሀገር ውስጥ ፈተና ውስጥ ነው ያሉት። ሀገር ውስጥ ይሄ መንግስታቸው collapse አድርጓል። አዲስ ጠቅላይ ሚኒስትር ለመሾም ጥረት አድርገዋል፣ አልተሳካላቸውም። ምርጫ ደርሷል። ብዙ ፈተና ውስጥ አሉ። ስልጣን ላይ ሊቆዩ ይችላሉ፣ ላይቆዩ ይችላሉ። ነገር ግን እነሱ ጋር ይሄ institutional ስለሆነ የእሳቸው መምጣት አለመምጣት ብቻ ሳይሆን የእሳቸው ከኖሩ ጥሩ ነገር ሊከሰት ይችላል፣ ስራዎችን ሊያስፈጽሙ ይችላሉ። ነገር ግን በቀጣይም የሚመጣው የፈረንሳይ ፕሬዚደንት የሚወስነው ጉዳይ ይሆናል። እሳቸው እስካሉ ድረስ ግን ይሄ አሁን የተባለው ነገር የተሻለ እንትን ሊያደርግ ይችላል። ኢትዮጵያን የእሳቸው መምጣትና እንደዚህ አይነት ንግግር ማድረጋቸው ኢትዮጵያን ተፈላጊነቷን እንዲጨምረው ሊያደርግ ይችላል፣ በቀጣይ የምንመለከተው ማለት ነው። ኢትዮጵያ ትልቅ የሆነ role ልትጫወት ትችላለች። ምክንያቱም የፈረንሳይ ትልቁ interest በአፍሪካ አንዱ ንግድ ነው፣ አንደኛው security ነው። Security ስትል በአፍሪካ እንደውም በአንድ ንግግራቸው ላይ አፍሪካ ላይ ያለንን ጉዳይ በሙሉ የምናስፈጽመው፣ የአፍሪካ ላይ ጥቅማ ጥቅም ሲኖራቸው የምናስፈጽመው ከጅቡቲው base ተነስተን ነው። So የጅቡቲው base፣ ጅቡቲ ትንሽ ሀገር ነች፣ ከብዙ ነገር እንደውም ኢትዮጵያ ላይ depend የሆነች ነው ሀገር ነች ይባላል። So ሌላ ቦታ ቅድም በጠቀስኩልህ ሀገራት ላይ power ኣቸውን ማጣታቸው ወደዚህ ተፈላጊ ስለሚያደርጋቸው ኢትዮጵያን በሌሎችም ሀገራቶች ተፈላጊነቷ እንዲጨምር ያደርጋታል ማለት ነው። በተለይ ደግሞ እንደ UAE ያሉ ሀገራት ከኢትዮጵያ ጋር ጥሩ ጉርብትና መኖራቸው በፈረንሳይና በ UAE መካከልም የተወሰነ በተለይ ቻድ አካባቢ ላይ ልዩነቶች ስላሉ፣ ከሱዳን ጋር ልዩነቶች ስላሉ እነዚህ ነገሮች የኢትዮጵያን diplomatically ተፈላጊነቷን ሊጨምሩት ይችላል።
እንደ መዝጊያ ጥያቄ ላንሳልህና እንደ የመጨረሻ ነገር የፕሬዚደንት ማኑኤል ማክሮን የቆይታቸው ማጠር፣ አንድ ቀን ያድራሉ ተብሎ ሲጠበቅ ነበረ፣ አላደሩም፣ ወዲያው ወጥተዋል እና ይሄ ነገር እንዴት ሊገለጽ ይችላል?
ሲጠበቅ ነበረ፣ ሌላ ጉዳይ ነው። አናቅም ማለት ምን ያህል ቀን ይቆያሉ የሚለውን ነገር አናቅም። ማለት officially የወጣ ነገር የለም። ለአንድ ቀን ጉብኝት፣ ለሁለት ቀን ጉብኝት ምናምን የሚባል ነገር የለም። ቅድም እንደነገርኩ የማክሮን ጉብኝት ወደዚህኛው አካባቢ እንደወጡ መረጃዎች ማለት ነው። ይሄ traditionally ይሄ የተለመደ Christmas የነሱ ገና ሲቃረብ አካባቢ አንዱ ቦታ ይጎበኛሉ። So ወጥተው ጎብኝተው ወደ ኢትዮጵያ ጭምር እንትን ብለው የሄዱበት ነው እና officially communicate የተደረገ የጉብኝት እንትን አልነበረም። ለ2 ቀን ይቆያሉ፣ ለ3 ቀን ይቆያሉ። So ለ5 ሰዓት የሚቆዩ ለ30 ደቂቃ እንትን የለንም፣ base የለንም ስለሱ ለማውራት ማለት ነው። ምክንያቱም ቆይተዋል፣ አደሩ አላደሩ የሚለው እንደዚህ አይነት ፈጣን እንትኖች ይደረጋሉ፣ ግንኙነቶች ይደረጋሉ። ለዛ ደግሞ ብዙ ምክንያቶችን ልትሰጥ ትችላለህ። ተፈራርመዋል፣ እንትን አስቀምጠዋል፣ ብዙ የሚወጡ መረጃዎች አሉ። ነገር ግን በዋነኝነት ሁለቱ መሪዎች መግለጫ ሰጥተዋል፣ ንግግር አድርገዋል፣ ከዛ ተመልሰዋል። ቆይተዋል አልቆዩም የሚለው ግን ለመቆየታቸውም ላለመቆየታቸውም መነሻ እንትን ስላልነበረን እሱ ላይ comment መስጠት የምንችል አይመስለኝም።
መነሻ መሰረት የለም ነው። መልካም ዳኒ፣ ለማብራሪያው ከልብ አመሰግናለሁ። ሌሎች ጉዳዮች ሲኖሩ ዳግም እንገናኛለን።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በእስር ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ህመማቸው እንደባሰባቸው ተነገረ። ከቆይታ በኋላ ቡና ባንክ ሰሞነኛውን የብሔራዊ ባንክ አዋጅ ተከትሎ በ digital financing ስርዓት ራሱን ለውድድር እያዘጋጀ መሆኑ ተገልጿል። ይጠብቁን። የ14 ዓመት ታዳጊ በስለት ተወግቶ መገደሉን ተከትሎ አልባንያ ለአንድ ዓመት ቲክቶክን እንደምታግድ አስታወቀች። ቲክቶክ በአሁን ሰዓት ከ16 በላይ የዓለማችን ሀገራት የታገደ ሲሆን አሜሪካም ቲክቶክን ለማገድ ዳር ዳር እያለች መሆኑ ተነግሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ተንታኛችን ቃል ኪዳን የጥና ጉዳዩን በዝርዝር ተመልክቶታል።
All right, now to the looming ban on TikTok here in the U.S. TikTok's owners pushing back, asking a judge to stop that ban.
የቲክቶክ application ወይም መተግበሪያ በአሁኑ ሰዓት እጅግ ዝነኛው የማህበራዊ መገናኛ ዘዴ ነው ማለት ይቻላል። ከሌሎቹ ማህበራዊ መገናኛዎች ለየት የሚያደርገው ደግሞ አጫጭርና እንዲያዝናኑ የታሰቡ ቪዲዮዎች የሚቀርቡበት መሆኑ ነው። አብዛኞቹ ታዳሚያን ወጣቶች ቢሆኑም በርካታ እድሜያቸው 10 ቤት ያልደረሱ ታዳጊዎች ሳይቀሩ ሲሳተፉበት ይስተዋላል። ከሰሞኑ ከወደ ደቡባዊቱ አውሮፓዊት ሀገር አልቤኒያ የተሰማው መረጃም ይህንኑ የሚያረጋግጥ ነው። በአገሪቱ በቲክቶክ ላይ በተፈጠረ አለመግባባት ህዳር ወር አጋማሽ ላይ የ14 ዓመት ታዳጊ በሌላ ታዳጊ በስለት ተወግቶ መገደሉን ተከትሎ አልቤኒያ ለአንድ ዓመት ቲክቶክን እንደምታግድ በጠቅላይ ሚኒስትሯ በኩል ይፋ አድርጋለች። የአልቤኒያ ጠቅላይ ሚኒስትር ከማህበራዊ ትስስር ገጾች አንዱ የሆነው ቲክቶክ ግጭት ቀስቃሽ እና በተለይ ህጻናትን የሚያሸማቅቁ ቪዲዮዎች የሚሰራጩበት በመሆኑ መንግስታቸው ለአንድ ዓመት እንደሚዘጋው ታዳጊው መገደሉን ተከትሎ ከ1300 መምህራንና ወላጆች ጋር ባደረጉት ውይይት ወቅት ገልጸዋል። በውይይቱ ላይ የተናገሩት የአልቤኒያ ጠቅላይ ሚኒስትር ኤዲ ራማ ቲክቶክ በአልቤኒያ ሪፐብሊክ ውስጥ እንደማይኖርና ሙሉ በሙሉ እንደሚዘጋ ተናግረዋል። የመዝጋቱ ሂደትን በመጪው ዓመት እንደሚጀምር አስታውቀዋል። በጉዳዩ ላይ አስተያየት እንዲሰጥበት የተጠየቀው ቲክቶክ በሰጠው የኢሜይል ምላሽ በስለት ተወግቶ ስለተገደለው ታዳጊ የአልቤኒያ መንግስት በአስቸኳይ ግልጽ ማብራሪያ እንዲሰጠው ጠይቋል። ድርጊቱን ፈጽሟል የተባለውም ሆነ ድርጊቱ የተፈጸመበት ተጎጂ ታዳጊ የቲክቶክ ገጽ እንደነበራቸው የሚያሳይ አንድም መረጃ እንደሌለ በኢሜይል ያስታወቀው ድርጅቱ እንደውም ብዙ ሪፖርቶች እንዳረጋገጡት ወደ አደጋው እንዲያመራ ምክንያት የሆነው ቪዲዮ የተሰራጨው በሌላ የትስስር ገጽ ላይ እንጂ በቲክቶክ አይደለም ብሏል። በሌላ በኩል ቲክቶክ በአሁኑ ሰዓት ከ16 በላይ የዓለማችን ሀገራት የታገደ ሲሆን እንደ ህንድ፣ ኢራን፣ ኔፓል፣ አፍጋኒስታንና ሶማሊያ ጥቅም ላይ እንዳይውል እገዳ ከጣሉበት ሀገራት መካከል ይጠቀሳሉ።
Clearly built a thriving social media economy in the US, but as we previously touched on, this primarily consists of small businesses and individual creators.
አሜሪካም ቲክቶክን ለማገድ ዳርዳር እያለች መሆኑን የተነገረው። መሰረቱን በቻይና ያደረገው ቲክቶክ በአሜሪካ የደህንነት ስጋት ደቅኗል በሚል እንደሚታገድ ከወራት በፊት ውሳኔ ተላልፎበት የነበረ ሲሆን ይህ የማህበራዊ ትስስር መተግበሪያ የአሜሪካውያን ተቋማትና ዜጎችን መረጃዎች ለቻይና አሳልፎ እየሰጠ ነው የሚል ቅሬታ ሲቀርብበት ቆይቷል። በአሜሪካ ብቻ 170 ሚሊዮን ደንበኞች ያሉት ቲክቶክ በፕሬዝዳንት ጆ ባይደን አስተዳደር ብሔራዊ የደህንነት ስጋት ደቅኗል በሚል ለአሜሪካውያን ኩባንያዎች እንዲሸጥ አሊያም እንዲታገድ በሚል ውሳኔ እንደተላለፈበት የምናስታውሰው ነው። በምክር ቤቱ ውሳኔ መሰረት ቲክቶክ በአሜሪካ እንዲሸጥ አሊያም እንዲታገድ የሚፈቅደው የመጨረሻ ቀነ ገደብ ጥር 19 ቀን 2025 ላይ የሚጠናቀቅ ሲሆን ከአንድ ወር በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ላይ ተወዳድረው ድጋሜ የተመረጡት ትራምፕ በምርጫ ቅስቀሳ ወቅት ቲክቶክን እንደማይዘጉ ቢናገሩም ቲክቶክ እንዲሸጥ አሊያም በአሜሪካ እንዲታገድ በሚል የተላለፈው ውሳኔ ስልጣን ሊይዙ አንድ ቀን ሲቀራቸው እንዲፈጸም የሚያስገድድ በመሆኑ ውሳኔያቸው በበርካቶች ዘንድ በጉጉት እየተጠበቀ ይገኛል።
Unanimously to advance a bipartisan bill that could ban the platform.
አሁን ደግሞ በጣቢያችን ከሚተላለፉ ፕሮግራሞች የአንዱን ቅንጭብ ተከታትለን እንመለስ።
እጥፍ ወደ ፖስታ ቤት በቸርቸር ጎዳና እጥፍ ወደ ፖስታ ቤት።
ጎዳና አንዳንዴ ጥበብ ስጠራኝ headphone አላረግም፣ እሰማታለሁ። ጎግልዬ ናንተ ጎግልዬ፣ ፌስቡክዬ ናንተ ፌስቡክዬ፣
ሱሰኛ ናት ይላሉ።
ዘበናይ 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 አረቄው ከላለኝ ዓይንሽን እንዳላይ አይ ክራይ ክራይ ደመቅ ደመቅ ለቅሶ በየሚዲያው እንዲለቀቅ፣ ለቅሶ በየሚዲያው እንዲለቀቅ።
ዓይንሽን እንዳላይ
ራፕ እና hip hop የጀመርነው እኛ ነን።
የኔ ውዳሴ እንዳለ ሆኖ
አላወደስኩም።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው በዘጠናዎቹ ትዝታዎችና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። የዚህ ሳምንት እንግዳችን ተወዳጇ ኮሜዲያን ቤተልሔም ጌታቸው ቤቲ ዋኖስ ናት። ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናዎቻችን አለፍን። ቡና ባንክ ሰሞነኛውን የብሔራዊ ባንክ አዋጅ ተከትሎ በ digital financing ስርዓት ራሱን ለውድድር እያዘጋጀ መሆኑን ገለጸ። ባንኩ ከሰሞኑ ከካቻ ዲጂታል ፋይናንሻል ሰርቪስ ጋር በጋራ በመሆን አዲስ የ digital finance solution ማቅረቡንም አስታውቋል። ጽዮን ላይኩን ተጨማሪ አላት።
ቡና ባንክ ብሔራዊ ባንክ ከሰሞኑ ያወጣውን የባንክ ስራ አዋጅ ተከትሎ ተወዳዳሪ ሆኖ ለመገኘት በዲጂታል የ financing ስርዓት ራሱን እያዘጋጀ መሆኑን አስታውቋል። ባንኩ አጋሮቹን ከ100 በላይ ማድረሱን ተከትሎ በአዋጁ መሰረት ደግሞ ከውጭ የሚመጡ ባንኮችን አጋር ለማድረግ በቴክኖሎጂና በዲጂታል የ financing ዘርፍ ራሱን እያሳደገ እንደሆነ ገልጿል። የቡና ባንክ የፕሮግራም ማኔጅመንትና ኢኖቬሽን ዳይሬክተር አቶ ሮቤል አለማየሁ እንደተናገሩት፣ የብሔራዊ ባንክ አዲስ አዋጅ ለኢትዮጵያ የግል ባንኮች እድሎችንም ተግዳሮቶችንም ይዞ የሚመጣ ነው ያሉ ሲሆን፣ ባንኮችም እስከዛሬ ከነበረው ከፍ ባለ አቅም ለውድድር መቅረብ እንደሚኖርባቸው ገልጸዋል።
የውጭ ባንኮች ይመጣሉ መባሉ opportunity ም ነው challenge ም ነው። Opportunity የሚያደርገው ቀድመን partner ካደረግን፣ አሁን ቅድም እንዳልኩት እኛ እንደ ቡና ባንክ partner እናደርጋለን። ስለዚህ ከውጭ ባንኮችም ጋር partner የማናደርግበት ምክንያት የለም። እዚህ ላይ የቴክኖሎጂ የእውቀት transfer በቀላሉ ማግኘት እንችላለን። የ capital advantage ይኖረናል። ስለዚህ አሁን ላይ launch ካደረግነው digital platform የበለጠም build ማድረግ የሚያስችለን ይመስለኛል። ቻሌንጁ ይሄንን act ካላደረግን ነው። በዚህ መንገድ collaborate ካላደረግን ምን ይሆናል? እነሱን ለመወዳደር በጣም huge የሆነ ኢንቨስትመንት ያስፈልገናል።
ከዚሁ የዲጂታል financing አገልግሎት ጋር በተገናኘ ቡና ባንክ ከሰሞኑ ከካቻ ዲጂታል ፋይናንሻል ሰርቪስ ጋር በጋራ በመሆን የቅድመ ደሞዝ ብድር አገልግሎት ተጠቃሚ የሚያደርግ አቦል ደሞዜ የተሰኘ የዲጂታል ብድርና ቁጠባ አገልግሎት አስተዋውቋል። ለተቀጣሪ ደሞዝተኛ የህብረተሰብ ክፍል አገልግሎት እንዲሰጥ የተነደፈው አቦል ደሞዜ ለሰራተኞች የደሞዝ መዳረሻ የገንዘብ ፍላጎትን ለማርካት የተዘጋጀ የቅድመ ደሞዝ ብድር አገልግሎት እንደሆነ የተነገረ ሲሆን፣ ሰራተኞች ከክፍያ ቀናቸው በፊት በሚገጥማቸው የገንዘብ እጥረት ወቅት የወር ደሞዛቸውን የተወሰነ ክፍል ያለምንም ማስያዣ በብድር እንዲያገኙ የሚያስችል የ financial አገልግሎት መሆኑን ተገልጿል። የቡና ባንክ የፕሮግራም ማኔጅመንትና ኢኖቬሽን ዳይሬክተር አቶ ሮቤል አለማየሁ ቡና ባንክ ከካቻ ዲጂታል ፋይናንሻል ሰርቪስ ጋር በጋራ በመሆን አንድ እርምጃ የቀደመ የዲጂታል financing አገልግሎት መስጠት መጀመሩን አስታውቀዋል።
የ digital financial service ለማዘመን አንድ እርምጃ ቀደም ያለ ከደሞዝ ጋር የተያያዘ በማንኛውም ሰዓት ድርጅቶች በቀላሉ ለሰራተኞቻቸው ብድር ማቅረብ የሚችሉበትን መንገድ ነው እንትን ያለው። ስለዚህ በቡና ባንክና በካቻ በኩል የተሰራው ምንድን ነው? አንደኛው ሰራተኞች የደሞዛቸውን 33% እስከ 50% በወር ውስጥ ሁለት ጊዜ መበደር የሚችሉበትን እድል ፈጥረናል። አንደኛው እሱ ነው። ሁለተኛው ከተለመደው የቁጠባ አይነት ለየት ያለ የዲጂታል ቁጠባ ጀምረናል። ያ ቁጠባ ምንድነው የሚለየው? አንደኛው የተሻለ ወለድ አለው። በዲጂታል በቀላሉ accessible መሆኑ ነው። ሁለተኛው ደግሞ በጊዜ የተገደበ ቁጠባንም መቆጠብ ያስችላል። እንደዚህ አይነት ቁጠባ በዲጂታል ደረጃ የለም እስካሁን። ስለዚህ ይሄ የመጀመሪያው product ነው ብዬ አስባለሁ።
አገልግሎቱን ያበለጸገው የካቻ ዲጂታል ፋይናንሻል ሰርቪስ ዋና ስራ አስኪያጅ አቶ አብርሃም ጥላሁን በበኩላቸው፣ ካቻ በተለመደው የፋይናንስ አገልግሎት ተጠቃሚ ያልነበረውን ሰፊ የህብረተሰብ ክፍል ለማገልገል የዲጂታል ፋይናንስ አገልግሎትን እንደ አማራጭ ይዞ የመጣ ኩባንያ መሆኑን ገልጸዋል።
ይሄ አገልግሎት አቦል ደሞዜ በዋናነት ለደሞዝተኛው ማህበረሰብ፣ ወርሃዊ ደሞዝ ተከፋይ ለሆነ ሰው የመጣ አገልግሎት ነው። ዋናው requirement የቡና ባንክ ወይንም የካቻ ሂሳብ ሊኖረው ይገባል። ደንበኛው ደሞዙ የሚከፈለው በዛ መሆን አለበት። ሌላው ቴክኖሎጂው ራሱ ደሞዝተኛው መውሰድ የሚገባውን amount process አድርጎ ምን ያህል መውሰድ እንደሚችል ይነግረዋል። ስለዚህ ምንም የተለያዩ አይነት ቢሮክራሲዎች፣ የወረቀት አሰራሮች ምናምን የለውም። ከብድሩን ከማመልከት ጀምሮ process አድርጎ ውሳኔውን ምን ያህል መውሰድ እንደሚችል እስከሚያውቅበት ደረጃ እንዲሁም ክፍያ እስኪፈጽምበት ድረስ ምንም ከቅርንጫፍ ጋር የሚያገናኘው ነገር የለም። ሁሉም end to end digital የሚያልቅ ፈጣን፣ ምቹ አገልግሎት ነው።
አቦል ደሞዝ የተሰኘውን የቡና አገልግሎት ለመጠቀም ሰራተኞች የቡና ባንክ ወይም የካቻ ደንበኞች መሆን እንደሚጠበቅባቸው ተገልጿል። ቡና ባንክ በአገሪቱ ያሉትን ቅርንጫፎች ከ400 በላይ ማድረሱን በመርሃ ግብሩ ላይ ያስታወቀ ሲሆን፣ ከ4 ሚሊዮን ደንበኞች በላይ ማፍራት መቻሉንም ገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለተሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።